ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የሩዝ ቡካሪ አሰራር ነው ማለት ነው። እዚህ ጋር ዶሮ፣ ይሄ ንጹህ ዶሮ ነው፣ የታጠበ ዶሮ ነው። በደንብ አድርጌ በሎሚ፣ በጨው፣ በአቸቶ ካጠብኩ በኋላ ዶሮዎቹን እንደዚህ ተልትዬ ማለት ነው ከጀርባ ያለውን አጥንት የተወሰነውን አስወግጄ ያው አጽድቼ አሁን ነጭ ሽንኩርት እና ጨው ብቻ አድርጌ ለተወሰነ ሰዓት ፍሪጅ ውስጥ አስቀምጠን ከ2 ሰዓት በላይ ወይንም ከማታ ጀምራችሁ እንደዚህ በነጭ ሽንኩርትና በጨው እንደዚህ ከታጠበ ከተጸዳ በኋላ፣ ንጹህ ዶሮ ንጹህ ከሆነ በኋላ እንደዚህ አድርገን ፍሪጅ ውስጥ እናስቀምጠዋለን ማለት ነው። ምክንያቱም ከዚህ ውስጥ ካወጣነው በኋላ አናጥበው። ምክንያቱም ጨው እና የነጭ ሽንኩርቱ flavor ውስጡ እንዳለ እንዲሆን አናጥበው ማለት ነው። አሁን ይሄ የተጸዳ ዶሮ ነው። ስለዚህ በነጭ ሽንኩርትና በጨው ዘፍዝፌ ለተወሰነ ሰዓት እተዋለሁ ማለት ነው። እኔ ለ2 ሰዓት ያክል ፍሪጅ ውስጥ አስቀምጠዋለሁ። ከ2 ሰዓት በኋላ ተመልሰን እንገናኛለን ማለት ነው። እስከዛ ድረስ ግን ምን እንሰራለን መሰላችሁ? ከዚህ ካወጣነው በኋላ ሌላ የምንቀባው ሶስ ያስፈልገናል። Chicken oven ውስጥ ከመክተታችን በፊት ያንን ሶስ አብረን እንሰራለን ማለት ነው። አሁን ይሄ ፍሪጅ ውስጥ ይቀመጣል እንደዚህ እንዳለ ማለት ነው። Okay ውዶቼ፣ ምን ያስፈልገናል? ሎሚ፣ ሁለት ሎሚ ያስፈልገናል ማለት ነው። እና ባዶ ሳህን እዚህ ጋር ያስፈልገናል። ነጭ ሽንኩርት እንደዚህ በእጅ ማለት ነው የተሰራ ነጭ ሽንኩርት የተፈጨ በእጅ፣ በማሽን ሳይሆን በእጃችሁ። ምክንያቱም በእጅ የተፈጨ ነጭ ሽንኩርት ሆነ ሽንኩርት ምግብ ላይ ልዩነት ስላለው ማለት ነው። ያው በእጃችን የሰራ ነው የከተፍነው በእጅ እሱ ጣዕም ይኖረዋል። አሪፍ ነው። ውሃ ስለ ብዙ እንትን ስለማይል አሪፍ ነው ማለት ነው። እዚህ ጋር የሎሚ መጭመቅ አለኝ። እሱን ከጨመቅኩኝ በኋላ አሳያችኋለሁ ማለት ነው። Okay፣ ምን እናደርጋለን አሁን? ሎሚ እናደርጋለው፣ ነጭ ሽንኩርት፣ ነጭ ሽንኩርት በዛ ማለት አለበት። Okay፣ አሁን ምን እናደርጋለን? Olive oil ዘይት፣ የወይራ ዘይት፣ olive oil፣ black pepper powder፣ cumin powder፣ Cumin powder፣ ሳልሳ። ጨው አናደርግም፣ ምክንያቱም ዶሮውን በጨው፣ በአንኳር ጨው ማለት ነው፣ በወፍራምየው ጨው በዛ ስለተዘፈዘፈ እና በነጭ ሽንኩርት ጨው እዚህ ጋር ምንም አይነት ጨው አናደርግም ማለት ነው። እነዚህም በደንብ እናቀላቅላለን። አያችሁ፣ አሪፍ ሆኖልናል። ከዛ ደግሞ ምን እናደርጋለን? አቸቶ አያችሁት? የዶሮ አያችሁ፣ የካዲ vinegar ነው ማለት ነው። ለዶሮ ስንሰራ ትንሽ እናቀላቅለዋለን። Okay፣ አሁን በጣም አሪፍ ሆኖልናል ማለት ነው። አያችሁት? ይህንን አሁን ልክ ከዚያ ስናወጣው ይህንን እንቀባውና ሙሉውን oven ውስጥ ይገባል ማለት ነው። አብረን እንመለከታለን። Okay ውዶቼ፣ አሁን እዚህ ጋር ካሮት፣ ሽንኩርት እና ቲማቲም እነዚህ ለሩዝ መስሪያ የምጠቀማቸው አትክልቶች ናቸው ማለት ነው። እኔ ሩዝ ቡካሪ ስሰራ ዶሮውንና ሩዙን አብሮ እንደዛ አልሰራም ማለት ነው። እንደዛ አይነት የሚሰራ ሌላ አይነት አሰራር ነው። ይሄ ትክክለኛ የቡካሪዎች ምግብ ነው። ቡካሪ ማለት አሁን ለምሳሌ ኢትዮጵያ እንደ ክፍለ ሀገር፣ ለምሳሌ አሁን እዚህ ጅዳ፣ ሪያድ፣ ደማም ምናምን ይባላል አይደል? ልክ ኢትዮጵያም አዲስ አበባ፣ ደሴ፣ ባህር ዳር፣ መቀሌ እንደሚባለው፣ አሁን የመቀሌ ምግብ፣ የወሎ ምግብ፣ የጉራጌ ምግብ እንደሚባለው እዚህም እንደዚህ አይነት ነገር አለ ማለት ነው። የሚገርመው እና ይሄ የነዚህ ደግሞ የቡኻሪዎች የሚባሉ አላቸው ማለት ነው። ከሙስሊሞች ትክክለኛ ሙስሊሞች የሚሏቸው ናቸው። መጠሪያ ስማቸው ነው ቡኻሪ። እና የቡኻሪዎች ሩዝ ነው ዛሬ የማሳያችሁ ማለት ነው። ለሩዝ የሚያስፈልጉኝ ነገሮች ይሄ ነው። አጽድተን ተመልሼ እመጣለሁ ማለት ነው። Okay ውዶቼ፣ ሽንኩርቴንና ቲማቲሜን ካሮቴን ልጫለሁ። አሁን next እከትፋለሁ። Okay፣ እዚህ ጋር የምናሳያችሁ መሰላችሁ ሎሚ በንስካፌ በቡና ይጠጣል ወይ ብላ የጠየቀችኝ እህት ያለች፣ በዚህ አጋጣሚ ይጠጣል። እኔ ጠዋት ጠዋት እጠጣለሁ ማለት ነው። አሪፍ ነው፣ በጣም አሪፍ ነው። ጥቅሙ ምንድን ነው ካላችሁ ደግሞ ታች ወርዳችሁ እዩት፣ ቪዲዮ ሰርቻለሁ። ታች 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 ማለት ነው። እዛ ላይ ያለላችሁ ለምን እንደሚጠቅም ማለት ነው። እና ሱስ ይሆናል። በነገራችን ላይ ሱስ እንዳይሆንባችሁ ጠንቀቅ በሉ ማለት ነው። አሁን እንከትፋለን። ይሄን ከትፈን ወደ ሩዛችን እንቀጥላለን። ሽንኩርታችንን እንፈጫለን። ትንሽ ቆም እናደርጋለን። What oil? አሁን ውዶችዬ ማለት ነው ዘይት እናደርጋለን። ይሄ ድስት የቡኻሪዎች ብቻ መስሪያ ነው እና አንዳንዴ እኔ ስጋ ሰራበታለሁ። የድንጋይ ድስት ነው። ኦ ዘይት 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 ያስፈልገናል፣ ምክንያቱም ሽንኩርቱ ዘይት ስለሚፈልግ ማለት ነው። አሁን next እንትናችን እናደርጋለን ሽንኩርታችንን ማለት ነው። ትንሽ ዘይቱ ጋር ሊበልልን። Okay፣ ዘይታችን ሽንኩርት አደርጋለሁ ብዬ እንትኑን ምንድነው ስሙ ማማሰያውን አደረግኩ ማለት ነው። ሽንኩርታችን በደንብ እስኪቁላላ ድረስ እንጠብቀዋለን። Okay ውዶቼ፣ አሁን እዚህ ጋር ቲማቲሜን እፈጫለሁ። Yeah, I think አያችሁ ሽንኩርቱ ልክ እንደዚህ ሲሆንልን የፈጨነውን ቲማቲም እናደርጋለን ማለት ነው። አሁን በደንብ እስኪንተከተክ ድረስ እንጠብቀዋለን። Okay ውዶቼ፣ አሁን በጣም አሪፍ ሆኖ ተቁላልቶልኛል ማለት ነው። ቲማቲሙ ነው እንደዚህ ቀይ የሆነው። አሁን ትንሽ ሳልሳ፣ በጣም ትንሽ፣ wait, wait፣ በጣም okay፣ ትንሽ ሳልሳ አደርጋለሁ። አሁንም እዚህ ቡኻሪ ሩዝ ላይ የሩዝ ቡኻሪ ቅመም አለ። እኔ አላደርግም፣ ከሙን powder ብቻ ነው የማደርገው እና cinnamon ምንድነው ቀረፋ powder ማለት ነው። እዚህ ጋር ካሮት እንደዚህ ነው የከተፍኩት። የተወሰኑት ማለት አንዳንዶች ይሄንን በዘይት ይጠብሱትና መጨረሻ ላይ ነው የሚያደርጉት ማለት ነው። እዚህ ቤት ግን በዘይት አይጠበስም። ይሄንን ቀጥታ እዚህ ጋር እናመጣና እንከተዋለን። ካሮቱን ማለት ነው። እንደዚህ ነው የምቆርጠው። Okay፣ አያችሁ፣ እንደዚህ ነው የምቆርጠው ማለት ነው። እንደዚህ አድርጌ አሁንም ከካሮቱ ጋር አብሮ ትንሽ ይቁላላል ማለት ነው። Okay ውዶችዬ፣ አሁን እዚህ ጋር ምን አለ መሰላችሁ? Cinnamon powder አለኝ፣ የቀረፋ powder ማለት ነው። ትንሽ፣ yeah፣ ትንሽ። ከዛ አሁን ምን አደርጋለሁ? ከሙን powder አንድ የሻይ ማንኪያ ከሙን powder፣ እነዚህን እናቀላቅላቸዋለን።
አሁን ምን እናዘጋጃለን መሰላችሁ? ቀጥታ የሞቀ ውሃ እናዘጋጃለን። የሙቅ ውሃ ማለት ነው። Okay፣ አሁን ምን እናደርጋለን? ሙቅ ውሃ እናደርጋለን። ሩዝ እናጥባለን ማለት ነው። እኔ ቡኻሪ ሲሰራ ሩዙን ዘፍዝፌ ያላቆየውም፣ ሩዙን ወዲያውኑ አጥቤ ነው የምከተው። ምክንያቱም ውሃ ከዚህ በላይ አላደርግም፣ በእንፋሎት ስለሚበስል ማለት ነው። Okay ውዶቼ፣ አሁን ዶሮዬን ከፍሪጅ ውስጥ አውጥቼዋለሁ ማለት ነው። ለ2 ሰዓት ያክል ፍሪጅ ውስጥ ነበር። አሁን ቀጥታ ውሃውን መድፋት ብቻ ነው። ውሃውን ደፍቼ ያዘጋጀሁትን ሶስ ሙሉን ቀብቼ መልሼ ፍሪጅ ውስጥ ከተዋለሁ ማለት ነው። አሁን ውሃውን ብቻ ነው የደፋሁት። አሁን ያዘጋጀነውን ሶስ እንዳለ ከላይ እናደርገዋለን ማለት ነው። ይቅርታ፣ አንዴ ሙሉውን ከቀባው ካዳረስኩ በኋላ ተመልሼ እመጣለሁ። Okay ውዶቼ፣ ያያችሁት ዶሯችን እንደዚህ ሆኗል ማለት ነው። አሁን ደግሞ ባለኝ ሰዓት፣ ለምሳሌ ለምሳ ሰዓት የማቀርበው ሲቀረኝ፣ 2 ሰዓት ወይንም 1 ሰዓት ተኩል ሲቀረኝ ነው oven ውስጥ የምከተው ማለት ነው። እሳት ሁሉ አድርጋችሁ ነው የምትከቱት። እንዴት እንደምናደርግ አብረን እናያለን። አሁን ግን እኔ አሁን ያለኝ ሰዓት ምሳ ለማቅረብ ስንት ሰዓት አለኝ ማለት ነው? 4 ሰዓት አለኝ ማለት ነው። ስለዚህ 2 ሰዓት ያክል ማነው ፍሪጅ ውስጥ መልሼ እከተዋለሁ ማለት ነው። ከዛ በኋላ ለማብሰል 1 ሰዓት በቂ ነው። ከ1 እስከ 1 ተኩል ማለት ነው። አብረን እናያለን። አሁን ፍሪጅ ውስጥ መልሶ ይገባል ማለት ነው። Okay ውዶቼ፣ ወደ ዶሯችን ተመልሰናል። ዶሯችን ከተወሰነ ሰዓት በኋላ አሪፍ ሆኖልናል ማለት ነው። እዚህ ጋር ምን እናዘጋጃለን? የዚህ አይነት እቃ እናዘጋጅና የሞቀ ውሃ እናደርጋለን። ሳናበዛ ማለት ነው። መጠንቀቅ አለብን እንዳንቃጠል። Okay ውዶቼ፣ የሞቀ ውሃ አድርጊያለሁ ማለት ነው። ከዛ እንደዚህ አይነት ያስፈልገናል ማለት ነው። ይሄ እቃ ለሱ የተዘጋጀ ነው ማለት ነው። Okay፣ እንደዚህ ያደረኩኝ አሁን እዚህ ላይ ዶሮውን አደርጋለሁ ማለት ነው። Okay፣ ምን እናደርጋለን? ውሃው ላይ፣ ይቅርታ፣ ጨው። ለምን ጨው እንደምናደርግ ታውቃላችሁ? Okay፣ አሁን ከዚህ ጋር ውሃው በሚፈላ ሰዓት፣ በሚተን ሰዓት ዶሮውን ለማብሰል ወደ ላይ ዶሮው የራሱ ውሃ ወደታች ይወርዳል እና ጨውን ይዞት ይወርዳል እና ከታች ደግሞ ወደ ላይ የሚወጣው እንፋሎት ጨው ያዘለ እንፋሎት ይሆናል ማለት ነው። ስለዚህ ዶሮአችን የተመጣጠነ የጨው ጣዕም ሳይጠፋ እንደነበር ይሆናል ማለት ነው። ለዛ ነው የማደርገው። Okay፣ አሁን next ምን እናደርጋለን? ዶሮአችንን ከላይ እናደርጋለን። Okay፣ ይቅርታ። ልክ ዶሮአችንን በዚህ መልኩ በደንብ አስተካክዬ ካደረኩ በኋላ ተመልሼ እመጣለሁ። Okay፣ ዶሮ እንደዚህ አድርጌያለሁ ማለት ነው። አሁንም ከላይ እናደርጋለን። ይሄን ሽቦ ምንድን ነው የሚባለው አላውቅም በአማርኛው እንደሚባል። Okay፣ ይሄም ያው ከላይ ያደረኩ ማለት ነው። አሁን ቀጥታ ወደ oven ውስጥ እንከተዋለን ማለት ነው። Okay ውዶቼ፣ አሁን oven ውስጥ በዚህ መልኩ ከትቼዋለሁ ማለት ነው። ከአንድ ሰዓት በኋላ ተመልሼ እመጣለሁ። ጠብቁኝ። Okay ውዶቼ፣ ወደ ሩዛችን ተመልሰናል ማለት ነው። እዚህ ጋር ያጠብኩት ሩዝ አለ። ቀጥታ እናደርጋለን ማለት ነው። ጨው አድርጌያለሁ፣ አላሳያችሁም፣ ይቅርታ። ጨው እናደርጋለን። Okay ውዶቼ፣ ሩዜን አድርጌያለሁ። ውሃ በፍጹም ከዚህ በኋላ አላደርግም ማለት ነው። ድስቱ በጣም ወፍራም ስለሆነ ስንከድነው እንፋሎት እያወጣ በራሱ እንፋሎት ነው የሚበስለው ማለት ነው። ከላይ ምን አደርጋለሁ መሰላችሁ? ትንሽዬ ከሙን አላቀላቅለውም፣ እንደዚሁ ከድነዋለሁ ማለት ነው። ያው ከድኘዋለሁ ማለት ነው። ድስቴ እንደዚህ አድርጌ እንፋሎቱ ያበስለዋል። ስለዚህ እሳቱን በጣም መቀነስ አለብን ማለት ነው። ከተወሰነ ሰዓት በኋላ እሳቱን እንቀንስና ልክ የዚህ አይነት የእሳት ላይ እዚህ ጋር አሁን ከታች እሳቱን ለኩሼዋለሁ። እዚህ ጋር ትንሽ እሳቱን በጣም በትንሹ ቀንሰን ድስቱን መልሰን እንጥደዋለን ማለት ነው። አያችሁ፣ ይሄ የሚጠቅመን ለምን መሰላችሁ? ድስቱ እንዳያርብን፣ ከታች ሩዙ እንዳያር ውሃ ስለማናደርግ ይጠቅመናል ማለት ነው። ለዛ ነው ይሄንን የምንጠቀመው። Okay ውዶቼ፣ አዘጋጅቻለሁ፣ ጨርሻለሁ። ሰላጣ ፈቱሽ አዘጋጅቻለሁ ማለት ነው። አላሳያችሁም። ሌላ ጊዜ እንዴት እንደምሰራ አሳያችኋለሁ። እዚህ ጋር ብዙ ናአናአ፣ ሰላጣ፣ ኪያር፣ ሶስት አይነት color pepperoni እና ቲማቲም እና ደግሞ ጀርጅር፣ pepperoni የፈረንጅ ቃሪያ ሶስት አይነት፣ በአማርኛ አውሪ ተብያለሁ። ሶስት አይነት ቃሪያ ማለት ነው። ትንሽ ትንሽ ነው የምናደርገው። ኪያር እናደርጋለን። ጀርጅር ማለት በአማርኛ አላውቀውም፣ በእንግሊዝኛ rocket ይባላል። ሰላጣ ሰላጣ ነው ማለት ነው። ያው እናውቀዋለን። እነዚህ pepperoni በ color ናቸው፣ ቢጫ፣ ቀይ እናንትን እነሱን አድርጌ ጀርጅር አድርጌ እንትን ብያለሁ። አሁን next ዳቦ ሌላ ጊዜ አሳያችኋለሁ። ግን ያው በቃ ዛሬ ያዘጋጀሁት እንደዚህ ያኛው እስኪበስል ድረስ ላውራ ከእናንተ ጋር ብዬ ነው ማለት ነው። ሌላም አለ የሰራሁት ላሳያችሁ፣ just ለማሳየት ያክል ነው። ይሄው ይሄም አለኝ ማለት ነው። ይሄንን ሰርቼ ጨርሻለሁ። ሌላ ጊዜ አሰራሩን ይዤላችሁ እመጣለሁ ማለት ነው። በእንፋሎት የሚበስል መንቱ ይባላል። ብዙ ጊዜ ቻይናዎች ናቸው የሚሰሩት። እና ደግሞ ቡካሪ ሩዝ በምሰራ ሰዓት፣ በዶሮ በምሰራ ሰዓት ይሄ ነገር አብረው እንዲቀርብ ስለሚፈልጉ ሰዎቹ ይሄንን ሰርቼ ጨርሻለሁ ማለት ነው። ለመቅረጽ ስላልተመቸኝ ነው። አንዳንድ ምግብ ነው የምችለው በቀን መቅረጽ ማለት ነው። እሱም በጣም ብዙ በማልሰራ ሰዓት። ስለዚህ ይሄ ደግሞ ጊዜ ስለሚወስድ አላሰራሩን አላሳየኋችሁም። ሌላ ጊዜ እንዴት አድርጌ እንደምሰራ ይዤላችሁ እመጣለሁ ማለት ነው። ይሄንን ማዘጋጅቻለሁ። እስከሚበስልልኝ ሌላኛው ምግብ ላሳያችሁ ብዬ ነው። Okay ውዶቼ፣ ግማሽ በስሏል ማለት ነው። አሁን ከላይ ያለውን ወደ ታች እንገለብጠዋለን ማለት ነው። አያችሁ፣ ከታችኛው side የነበረውን ወደ ላይ ቀይሬዋለሁ ማለት ነው። አሁን መልሼ oven ውስጥ ከተዋለሁ። Okay፣ ምን እናደርጋለን? አሁን ከታች ገልብጨዋለሁ ዶሮውን፣ ከሰል እናደርጋለን። Okay ውዶቼ፣ እዚህ ጋር ምን አዘጋጅቻለሁ መሰላችሁ? አልሙኒየም ማለት ነው። በእንትን በሲኒ ማድረግ ትችላላችሁ። Olive oil አደረግኩኝ። አሁን ቀጥታ oven ውስጥ ከሰሉን እዚህ olive oil ላይ አደርገዋለሁ። ዶሮውን በጭሱ በእሳት የተጠበሰ አይነት ጣዕም ያመጣልና የእሱን ቃና ለማምጣት ግዴታ olive oil ወይንም ቂቤ አድርገን ከሰሉን እዚህ ውስጥ እናደርግና ከሰሃን ላይ ነው ብዙ ጊዜ የሚደረገው፣ ግን እኔ የማደርገው oven ውስጥ ነው የምከተው። ምክንያቱም ሳህን ላይ ካረኩ በኋላ የሩዙ ወደዚህ አይነት ቃና እንዳይቀየርብኝ እዛው oven ውስጥ ቦክረዋለሁ ማለት ነው። Okay ውዶቼ፣ በአልሙኒየም ያደረኩትን oil እዚህ ጋር አስቀምጨዋለሁ። አሁን ቀጥታ ከሰሉን ከላይ አደርጋለሁ ማለት ነው። አሁን oven ኑን እዘጋዋለሁ። ያ ዘግቼዋለሁ ማለት ነው። Okay ውዶቼ፣ አያችሁት ሩዛችን አልተያያዘም፣ አሪፍ ሆኖ በስሏል ማለት ነው። አሁን ወደ ምግብ ሳህናችን እናደርጋለን። አሁን ዶሮአችንም ልክ እንደዚህ በስሎልናል ማለት ነው። እናቀርባለን። Okay ውዶችዬ፣ አሁን decor አደርጋለሁ። Decor የማደርገው ለውዝ፣ በዘይት የተጠበሱ ለውዞች ናቸው። ያው እንደዚህ አድርጌያለሁ ማለት ነው።
አላቀላቀልኩትም፣ ምክንያቱም ቁጭ ቁጭ ነው ያደረኩት። Okay፣ እንደዚህ አድርጌ አስውቤያለሁ ማለት ነው። አንዴ okay ውዶቼ፣ እንደዚህ አድርጌ አስውቤያለሁ ዶሮዬን ማለት ነው። ይቅርታ ጨርሻለሁ። ስለምትከታተሉኝ like፣ subscribe፣ share አድርጉኝ፣ አበረታቱኝ። መልካም ጊዜ የተመኘውላችሁ እሰናበታችኋለሁ ማለት ነው። በጣም አመሰግናለሁ። በጣም አከብራችኋለሁ፣ ወዳችኋለሁ። እግዚአብሔር ያክብርልኝ ሁላችሁንም። Thank you፣ ቻው፣